ሰላም የመንክር ቲዩብ ቻናል ተከታታዮች እንዴት አላችሁ? እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ አዲስ ነገር ይዤላችሁ የመጣሁት ነገር ይኖረኛል። ከዛ በፊት ግን ለቻናሌ አዲስ የሆናችሁ subscribe የምትለዋን ቀዩዋን ምልክት ስትጫኗት የደውል ምልክቷን ሲመጣላችሁ ሁልጊዜ በየሳምንት በየሳምንቱ የምለቀው አንዳንድ ቪዲዮዎች ለእናንተ በቅድሚያ በ notification መልክ ይመጣላችኋል ማለት ነው። እንግዲህ ዛሬ ለእናንተ ይዤላችሁ የመጣሁት ነገር እዚህ ጋር እንደምትመለከቱት PowerDirector የሚል application አለኝ። እንዴት አድርገን ነው በቀላሉ ቪዲዮዎችን ማቀናበር የምንችለው? ቪዲዮዎችን ማቀናበር ለሌሎች ለብዙ ሰዎች YouTube channel መክፈት እየፈለግን ቪዲዮ ግን edit ማድረግ አንችልምና እንዴት አድርገን ነው የቀረጽነውን ነገር በመሀል የማይረባ ድምጽ ቢገባብን ቆርጬ ማውጣት እንኳን አልችልም። ብዙ ነገሮች ምክንያት እያለን እያቀረብን YouTube channel ላንከፍት እንችላለን እና ይህንን ነገር PowerDirector ይህንን በጣም ከባድ የከበደንን ነገር አቅልሎልናል ማለት ነው። እንግዲህ በመቀጠል አሁን የ PowerDirector ን እከፍተዋለሁ። PowerDirector ከ Play Store ላይ ገብታችሁ PowerDirector ስትሉት ይከፍታል። ያው እንዳላንዛዛባችሁ ብዬ ነው። Create እዚህ ጋር new project የሚል አለ። New project የሚለውን እነካለሁ። ከዛ ለዩቲዩብ 16:9 የሚለው ነው የመጀመሪያው ማለት ነው። ስለዚህ ለዩቲዩብ የሚሆነው ይሄኛው ስለሆነ ይሄን ከፍተዋለሁ። ከዛ በመቀጠል ፎቶ ውስጥ ገባና ቪዲዮ እመርጣለሁ። አሁን ይህንን ቪዲዮ እነካዋለሁ። ልክ ይህን ቪዲዮ ስነካው plus የሚል ምልክት ይመጣልኛል። Plus ኡን እነካዋለሁ። ከዛ ዝም ብላችሁ screen ስትነካኩት ይሄ ጽሁፉ ይጠፋል ማለት ነው። በመቀጠል እነዚህ ከላይ የምታዩቸው ይሄንን ስነካው የሚመጣው ይሄኛው አሁን እየስነካው ሰማያዊ የሆነው የላይኛው part ነው። እዚህ ጋር የምትመለከቱት ከስር ይሄኛው ምነካው የጣት ምልክት ያለበት የዚህ ቦታ ነው። እዚህ ጋር ቪዲዮ ለማስገባት ስትፈልጉ የላይኛው ለቪዲዮ ለማስገባት ስትፈልጉ ይሄንን ነው መንካት ያለባችሁ። ከታች ደግሞ ለማስገባት እዚህ ጋር ከታች አሁን ለምሳሌ ከዚህ ታች ሁለተኛው መስመር ላይ የምታዩት ሁለተኛው መስመር ላይ ለማስገባት ስትፈልጉ እዚህ ጋር አሁን የምጫናትን ነው የምትነኳት። ገባችሁ አይደል? ልክ ስትከፍተው text ማስገባት እዚህ አሁን እዚህ እንትን ላይ screen ላይ ጽሁፍ ማስገባት ከፈለጋችሁ እንዲህ title የሚለውን ከነካችሁት በኋላ ይሄንን ትነኩታላችሁ። ከዛ አንዱን plus የሚለው ምልክት plus የሚለውን ትነኩታላችሁ። ከዛ አያችሁት ሁለተኛው መስመር ላይ እንደዚህ ያመጣልን። ስለዚህ ሁለቴ tap ይላል። Tap ማለት screen ኑን ምታው ንካው። ስለዚህ tap ስናደርገው እንደዚህ ጽሁፉን ያመጣል። Edit እናደርገዋለን። Cancel እንለውና አይጥና ድመት እንበለው። አይጥና ድመት ብለን right እንለዋለን። ከዛ ማስረዘም የምንችለው እቺ ሰማያዊዋን ጎኗ ላይ ያለችዋን አሁን ምነካት እችኛዋን ታያችኋለች። እቺን እነካታለሁ። ከዛ በመቀጠል መጨረሻ ላይ እዚህ ጋር ከላይ እናደርገውና ይህንን ራሱን edit ማድረግ ከፈለግን እቺ እርሳስ ምልክት የምትመስለው ታያችኋል። አሁን ምነካት እሷን ስትነኳት edit ማድረግ ይመጣልናል። ከዛ እዚህ ውስጥ ገብተን editing ኡን አያችሁት፣ ይሄ ጠርዙ ነጭ ሆነ። ነጩን ከፈለግን ቢጫ ለማድረግ ከፈለግን ቢጫ እነካና ይህን እንደዚህ ስናደርገው እንደዚህ ይሆናል። ሰማያዊ ስትፈልጉ ደግሞ ሰማያዊ እዚህ ጋር አለ። ሰማያዊ እንደዚህ ስታደርጉት ሰማያዊ ይሆናል። ከታችኛው ጋር ያለው ታችኛው ላይ ያለው እዚህ ጋር የምነካው ሶስተኛ ላይ ያለው A A A ብሎ ሶስተኛው A shadow ነው። Shadow ከፈለጋችሁ ታበሩታላችሁ። ከላይ ይችኛዋን ያጠፋዋትን ታበሯታል። ስታበሩት ከኋላ የታያችሁ shadow እንደዚህ ማለት ነው። Shadow እንዲመጣ ካልፈለጋችሁ ታጠፉታላችሁ። ከላይ ያለችዋ ደግሞ ከላይ እችኛዋ ከላይ የመጀመሪያዋ A ን ስንነካት bold ማድረግ ከፈለግን bold ስናደርገው አያችሁት። አሁን መልሼ ላጥፋው ከፈለግን እንደዚህ ይሆናል ማለት ነው። Italic ከማድረግ ከፈለግን፣ ጽሁፉን ማንሻፈፍ ከፈለግን እንደዚህ ይሆናል። ወደ መሀል ከፈለግን እንደዚህ እንደዚህ እናደርጋለን። ከዛ የመጀመሪያዋ A ግን ከውስጥ ከጽሁፉ በውስጠኛው በኩል ያለው ቀለም አረንጓዴ ይኖራል። እሱን መቀየር ከፈለግን አሁን pink ኳን ብነካት እንደዚህ ይሆናል። ቀዩን ብነካው እንደዚህ ይሆናል። አያችሁት? ነጭ ብነካ ነጭ እንደዚህ ይሆናል። ስለዚህ ነጩ ስለሚያምር ነጩን እናደርገዋለን። ከዛ text ኡ አለቀ። አሁን text ኡን ከጨረስን በኋላ አያችሁ ሁለተኛው መስመር ላይ ሁለተኛው መስመር ላይ ስነካ ይኸው የ text መጣ ማለት ነው። አያችሁት? Text መጣ። ሁለተኛ መስመር ላይ ሌላ ቪዲዮ ማስገባት ትችላላችሁ። በነገራችን ላይ አሁን ለምሳሌ አንዳንድ ሰዎች ፊልም እያዩ comment ለመስጠት ምናምን ምናምን አለ አይደል? እዚህ ጋር ቪዲዮ እናስገባ ከፈለኩኝ፣ አሁን ለምሳሌ ይሄን ቪዲዮ ላስገባው ከፈለኩኝ ያው እዚህ ጋር እንደዚህ አድርጌ ድመቷን እያያት ቁጭ ብሎ ድመቷን እያያት አድርገን እንደዚህ ማጫወት እንችላለን። ከዛ play ብንለው እዩት፣ እሱም ያወራል። ጽሁፉ የቅድሙ ጽሁፍ ተቀየረ። ግን በቃ ቆማ ቁጭ ብሎ እሱ እሷን የሚያይ አያችሁት፣ እሷን እያያት ነው። በቃ አይጧን ድመቷን ስታሰቃያት ማለት ነው። አይጧን ስታሰቃያት ይህን እንደዚህ ማድረግ እንችላለን። ብዙ ነገሮችን መጠቀም እንችላለን። እና ይህንን መደለዝ ስንፈልግ አንዴ እንነካዋለን። ከዛ ልክ እንደዚህ ሰማያዊ ሲመጣ እዚህ ጋር ምልክት ያመጣል። Delete ነው cut ነው ማድረግ የምትፈልገው። እዚህ ጋር ጽሁፍ የእስክሪብቶ ምልክት ያመጣል። እዚህ ጋር አያችሁት፣ ይሄኛውን cut ማድረግ ነው የምትፈልገው ይላል። ግን አንዴ ስንነካው ነው የሚመጣው። አያችሁት፣ delete ማድረግ ነው የምፈልገው ስለውም delete ካረኩት ይጠፋል። አሁን cut ን ነክቼ ቆረጠው። አያችሁት። ከዛ ተሳስቼ ስለሆነ የቆረጥኩት back ለማለት አሁን እዚህ ጋር እንደዚህ ለብቻው አሳየኝ፣ እዚህ ጋርም ለብቻው አሳየኝ። ስለዚህ አሁን undo እለዋለሁ። እዚህ ጋር እቺ ታያችኋለች፣ ምነካት ሰማያዊዋ አንዴ ስነካት ይኸው የተቆረጠ ጠፋ ማለት ነው። ይሄን ከነካም በኋላ ይህንን ዝም ብለን እንደዚህ እናስተካክለው። ይህን እንደዚህ ወይም እዚህ ጋር አድርገው። ከዛ በመቀጠል አይጥና ድመት የሚለው ልክ play ስለው ልክ ይኸው እዚህ ጋር ሲደርስ ይቆማል። አያችሁት? ጽሁፉ ይጠፋል። ጽሁፉ እስከ መጨረሻው ድረስ አብሮኝ እንዲቀጥል ከፈለኩኝ እስከ መጨረሻው ለጥጠዋለሁ። እንደዚህ ጫፏን ይዤ እቺን ጫፏን እየተጫንኩኝ እስከ መጨረሻው ድረስ። ከዛ ተመልከቱት አሁን አያችሁት? ቀስ እያለ ነው እንትን የሚለው፣ በቃ ብትሮጥም እንደዚህ ነው የሚሆነው። ስለዚህ አሁን ሌላ ደግሞ የማሳያችሁ ነገር አሁን ሶስተኛ አንደኛ መስመር ይቀረኛል። አንደኛው ላይ ቪዲዮ አስገባው፣ ሁለተኛ text አስገባው። አንደኛ ቪዲዮ አስገባው እንደምታዩት የድመቷን፣ ሁለተኛ ላይ አይጥና ድመት የሚል አስገባው። ከዛ በመቀጠል ደግሞ እንደምትመለከቱት የመጀመሪያው ላይ አሁን ከላይ እዚህ ጋር ያሳየኋችኋል። ይሄ አንድ የምነካው አለ። ከዛ ሁለተኛ ላይ እንዲህ የነካሁት አለ። ሶስተኛ ላይ ደግሞ ይሄ የነካሁት አለ። ሶስቱም የተለያየ ባህሪ እንትን ያላቸው ስራ ነው ያላቸው። ሶስቱም ረድፎች ላይ እነዚህ የመጀመሪያውን ቪዲዮ በመጀመሪያው በዚህኛው አስገባሁት እዚህ ጋር እንደምትመለከቱት ማለት ነው። ይሄኛውን የጽሁፉን ደግሞ ሁለተኛውን ስነካ፣ ሁለተኛው ማለት ይሄኛውን ይሄ የተጫንኩት ሰማያዊ የሆነውን ስነካ text አስገባ አለኝ። በነገራችን ላይ text ውስጥ አሁን እዚህ ጋር sticker ይላል። Image ማስገባት ትችላላችሁ። ቪዲዮ እንዳስገባ ነው። ቪዲዮ፣ ፎቶ፣ text ምናምን። Text ብቻ አይደለም። ይህንንም sticker ኡን ስንነካው የ like ምልክቷን አሁን እቺን አሁን መጫን እችላለሁ። አያችሁት? ይሄ የ like ምልክት እንዲገባልኝ ማድረግ እችላለሁ። አሁን እኔ ግን ስለማልፈልግ back እለዋለሁ። ምንም ነገር ውስጥ ገብታችሁ back ለማለት እቺ የኋላ ቀስት ምልክት ስላለቻት አሁን እዚህ ውስጥ ብገባ ይሄ ይታያችኋል፣ ሰማያዊ የሆነው እሱን ስነካው ወደ ኋላ ይመልሰኛል። ምናልባት አሁን ለምሳሌ sticker አለ አይደል? ከዛ ኢንተርኔት ካላችሁ እነዚህ አሁንም ይሄ የምነካው፣ ይሄ የምነካው፣ እነዚህ ብነካቸው ደስ ካላሏችሁ የተሻለ ነገር ከፈለጋችሁ ኢንተርኔት ይፈልጋል። ይሄንን ስትጫኑት download ምልክት get more የሚለውን ስትነኩት download አድርጋችሁ ከፈለጋችሁ subscribe የሚል button ማውረድ ትችላላችሁ። ብዙ ነገር ብዙ image ኦች ማውረድ ትችላላችሁ። አሁን ግን እንዲገባችሁ የምፈልገው ነገር ይሄ የመጀመሪያው ረድፍ የመጀመሪያው ከላይ ያለው ይሄ ዋናውን ቪዲዮ ያስገባሁበት በመጀመሪያው በዚህኛው ነው፣ በዚህኛው ማለት ነው። ከዛ ደግሞ ሁለተኛው አይጥና ድመት የሚለው text ኡን ያስገባሁት ደግሞ በዚህኛዋ ሰማያዊያን በነካዋት መልክ ነው ያስገባሁት።
ከዛ ደግሞ ይህንን ቪዲዮ ደግሞ እዚህ ጋር የምታዩትን ይሄ የማንቀሳቀሰውን ቪዲዮ ያስገባሁት ደግሞ ሌላ ቪዲዮ ማስገባት ስለምንችል ማለት ነው። ይህን ደግሞ ያስገባሁት የቱ ጋር ነው ማለት ነው? የትኛውን ነክቼ ነው? ተጨማሪ ይሄን ራሱ ሁለተኛውን ነካሁትና ቪዲዮ የሚለውን ነካሁት ማለት ነው። ቪዲዮ የሚለውን ስነካ አስመረጠኝ። አስመርጦኝ አንዱን መረጥኩኝና አስገባው። የመጨረሻዋ ላይ ግን የፈለጋችሁትን ነገር ማስገባት ትችላላችሁ። ከፈለጋችሁ አጀማመሩ በፎቶ እንዲጀምር ከፈለጋችሁ ይህንን ፎቶ እመርጥና ይህን ፎቶ አንዱን ፎቶ መርጥና አሁን እዚች ጋር ያለችዋን ፎቶ እመርጣለሁ። ከዛ አሁን ሲጀምር ይሄ ቪዲዮ ሲጀምር በዚህ ፎቶ እንዲጀምር ከፈለግኩኝ ምን አደርጋለሁ መሰላችሁ? ይሄኛው እንደዚህ አደርጋለሁ። በመጀመሪያ ፎቶውን እለጥጠዋለሁ። ፎቶውን ጥግ ድረስ ለጥጠውና ይሄንን ግን ጫን ብዬ ወደፊት ወስደዋለሁ። ቀይ ጫን ስለው ቢጫ ይሆናል። ቢጫ ስትሆን move ማድረግ ትችላላችሁ ነው እያላችሁ ያለው። አያችሁት? ወደኋላ ሸሸ። ጫን ስትሉት ያው ቢጫ ከሆነ ምን ማድረግ ነው? ማሸሽ ትችላላችሁ። ቪዲዮ መሀል ላይ መግባት ይችላል። ይሄ የልጁ ማለት ነው። ስለዚህ ይሄ ወደኋላ አሸሸሁት። ከዛ text ኡንም ወደኋላ አሸሸሁት። ከዛ ይሄንን image ኡን ብቻ እንደዚህ ስፍት ሳረገው እንደዚህ ይሆናል ማለት ነው። ከዛ እዚህ ላይ ከፈለጋችሁ text ን ማስገባት ትችላላችሁ። ይኸው text ማስገባት ስፈልግ ሁለተኛዋን እነካና text ስለው እንደዚህ ያመጣልኛል። ከዛ ይሄኛውን አሁን እዚህ ጋር text የሚለውን ወደ ታች ማውረድ ትችላሉ። አያችሁት? እንደዚህ ጋር እዚህ ጋር ነበረ ቅድም አያችሁት? ይሄኛው ማለት ነው። ይሄንን አውርጄ እዚህ ጋር ማድረግ እችላለሁ። ታች ጫን ብላችሁ ማለት ነው። ከዛ tap ስታደርጉት አንዴ ስትነኩት አስገቡ ጽሁፍ ይላል። እኔ መንክር ቲዩብ ብለዋለሁ። ከዛ edit ላድርገው። Edit ለማድረግ እስክሪብቶ ምልክቷን ስነካት እንዲህ ይመጣል። የመጀመሪያው በነጭ እንዲሆን አረኩት። ሁለተኛው ላይ እንደዚህ የሚሆነው በቢጫ እንዲሆን ፈለኩኝ። ቢጫ አላማረም፣ ይህም አላማረም፣ በጥቁር አረገዋለሁ ጠርዙን ማለት ነው። ከዛ እንደዚህ ይሆንና ይኸው እንደዚህ አድርጌዋለሁ። በቃ በዚህ መልኩ እንደዚህ ያደርገዋል። ከዛ አሁን play ብለው እንዴት እንደሚጀምር ላሳያችሁ። አያችሁት? ልክ ሲያልቅ ራሱ ይወጣል። ከዛ ቀጥታ ወደ ቪዲዮ ይገባል ማለት ነው። ልክ ይኸው ጽሁፉ ከወጣ በኋላ ቀጥታ ቪዲዮ ይጀምራል። አያችሁት? ከዛ አይጥና ድመት የሚለው ጽሁፍም ይገባል። የራሱ የሆነ effect ስላለው ጽሁፉ አያችሁት? በጣም በቀላሉ ይህንን ማድረግ እንችላለን። ቪዲዮ እዚህ ጋር አያችሁት? እዚህ ጋር ጽሁፉንም አስገብቻው ነው። መደለት ስትፈልጉ ይሄ አይጥና ድመት የሚለውን ይኸው delete አልኩት። የዚህ ልጅንም ቪዲዮ እዚህ ጋር ፊት ለፊት የሚታዩትን አንዴ ስነካው እንደዚህ ከሆነ የ delete ምልክት፣ የ cutter ምልክት እዚህ ጋር አያችሁት? እዚህ ጋር ያመጣል። ልክ አንዴ ነካና በቃ መደለት ነው የፈለኩት፣ አልፈለኩትም። ይሄው cutter ምልክት ነካው፣ እንዲህ ያደረኩት። ውይ ተሳስቼ ነው መመለስ እፈልጋለሁ ካልኩኝ እችት እዚህ ጋር ሰማያዊዋን አንዴ ስነካት ይመጣል። አሁንም አሁንም አያችሁት ተመለሰልኝ ማለት ነው። ስለዚህ እንደምትመለከቱት በአማረ ሁኔታ የዩቲዩብ intro ም ሰራን። በመጀመሪያ intro፣ ይሄ intro ነው። ከዛ ይሄ ወደ ቪዲዮ ገባ። ቪዲዮአችን ላይ ተጨማሪ ሌላ ቪዲዮ ማስገባት ስንፈልግ ይሄ ልጅ እያወራ ነው፣ ስለ ድመቷ ነው የሚያወራው ብለን እናስብና ተመልከቱት። ጽሁፉም ገባ አይጥና ድመት የሚለው። ስለዚህ መጨረሻ ላይ እዚህ ከላይኛው ከድመቷ በላይ እዚህ ድመቷ ላይ ፎቶ እንዲገባ ከፈለግን ይሄ የዚህ ረድፍ የሚጠየቀው የትኛው ነው? ይሄ ከላይ ያለው ነው። ገባችኋል? ስለዚህ ፎቶ እናስገባለታለን። ፎቶ እዚህ ጋር color board የሚለው ይታያችኋል። Color board የሚለውን ስንነካው እዚህ ጋር ይመርጣል። እኔ ይህንን color መረጥኩኝ። Plus የሚለውን ስነካ እዚህ ጋር ገባልኝ ማለት ነው። እዚህ ላይ የፈለኩትን ጽሁፍ ለመጻፍ ይህን ጽሁፍ ለመጻፍ እዚህ ጋር ጽሁፍ የሚጻፈው ቅድም የነገርኳችሁ ሁለተኛው ላይ ነው ብያችኋለሁ። Text ትነኩታላችሁ። ይህንን text ስትነኩት ራሱ ወደ ታች ይወርዳል። አንዴ ስትነኩት እንደዚህ ይሆናል። Tap ይላል። Tap ስትነኩት edit አድርጉ ይላል። ከዛ edit ስታደርጉና subscribe ትሉታላችሁ። Subscribe የሚለውን ስትነኩት ያው ይመጣል። Edit ማድረግ ስንፈልግ እቺ የእስክሪብቶ ምልክቷን እንነካታለን፣ የእርሳስ ምልክቷን። ከዛ color መርጠን እዚህ ጋር እንደምትመለከቱት እንደዚህ አሁን play ይለዋል። አያችሁት? Subscribe የሚለው ምልክት ይመጣል ማለት ነው። ስለዚህ መጨረሻ ላይ አለቀ ይሄ ቪዲዮ። ልክ እንዳለቀ download ማድረግ የምትፈልጉት ቦታ setting ከነካችሁት በኋላ የምትፈልጉበትን ቦታ መርጣችሁ ማስገባት የምትችሉት እዚህ ጋር አይደለም፣ sorry፣ የላይኛዋን እቺ save ማድረጊያ ነው። አሁን እየተጫንኳት ሰማያዊ የሆነችዋ የመጨረሻዋ save project ማድረግ ነው። Save project አይደለም የምትሉት፣ እንደ ሌላ application አይደለም። Produce video ነው የሚለው። Produce video የሚለውን ስንነካው ያው በመቀጠልም save እዚህ ጋር produce video ካልነው በኋላ save gallery or SD card ይላል እና እዚህ ጋር ይሄንን አይደለም የምንነካው፣ ይሄ save ለማድረግ ነው። እና አሁን ቅድም ያልኳችሁ ይሄንን ነው። አሁን ለምሳሌ ይሄ more output and option የሚለው ማለት ነው። Option ነው ይሄ output option ኑ መምረጥ ከፈለጋችሁ እንዴት ያደርጋል። ከዛ setting የሚለው ምልክት ትነኩታላችሁ። Setting የሚለው ምልክት ስትነኩት እዚህ ጋር save location አየሽ፣ ሰማያዊ እዚህ ጋር ሰማያዊ የሆነ እንደዚህ ስነካው ሰማያዊ የሆነ ነው። ልክ እሱን ስነካው external ነው internal ነው ይላል። እኔ memory ላይ እንዲሆን የፈለኩት አለው። እንደምትመለከቱት አለው SD card ላይ ሆነዋል ማለት ነው። ስለዚህ አስመርጦኝ አስመርጦኝ ይኸው እዚህ ጋር እዚህ ውስጥ እዚህ folder ውስጥ እንዲገባ allow ብዬዋለሁ፣ መረጥኩለት ማለት ነው። ስለዚህ internal የነበረው አያችሁት external storage ሆነ። Full ካለባችሁ ነው ይህንን system ያሳየኋችሁ። ከዛ መጨረሻ ላይ በቀላሉ ቪዲዮን ከላይ ያለችዋን ስነኳት አውቄ ነው የተመለስኩት። ከዛ produce video የሚለውን ትነኩታላችሁ ሌላ ጊዜ ማለት ነው። ከዛ save gallery SD card የሚለው የመጀመሪያውን ስትነኩት እንደዚህ ያሳያችኋል። Full HD ነው፣ SD card ነው፣ HD ነው፣ full HD ነው። 10 በ80፣ 72፣ 720፣ 360 አለ። ለእኔ ለዩቲዩብ የምመክራችሁ full HD 1080 የሚለው በጣም best quality ነው። በጣም በጣም best quality ነው። ምንም ሳታረጉት produce ስትሉት ቀጥታ አያችሁት down እንትን እያደረገው ነው፣ save እያደረገው ነው ማለት ነው። በጣም ያን ያህል ጊዜ የሚፈጅ አይደለም። በጣም በደቂቃ ውስጥ እንግዲህ ረጅም የሰራ ነው አይደለም፣ ግን በዚች ደቂቃ ውስጥ save አድርጎ ይጨርስልናል ማለት ነው። ስለዚህ እኔም ይህንን ቪዲዮ አሁን ስለማልፈልገው cancel እለዋለሁ። እንግዲህ የመንክር ቲዩብ ቻናል ተከታታዮቼ እንግዲህ ቪዲዮ edit ማድረግ እንዴት ነው ብላችሁ ዩቲዩብ ቻናል መክፈት ፈራን edit ማድረግ ባለመቻላችን ብላችሁ ለጠየቃችሁኝ ሰዎች ይህንን tutorial በተቻለኝ መጠን ለማስረዳት ሞክሬያለሁ። የተሻለ ሌሎች ጥያቄዎች ካላችሁ inbox አድርጉልኝ። ቴሌግራም ላይ share እያደረጋችሁ ላላዩ ሰዎች እንዲያዩ ማድረግ ትችላላችሁ። Like በማድረግ እኔን መደገፍ ትችላላችሁ። Comment ላይ ጥያቄያችሁን አቅርቡልኝ። Subscribe ያላደረጋችሁ ሰዎች፣ ለቻናላችን አዲስ የሆናችሁ subscribe ያደረጋችሁ ቤተሰባችንን መቀላቀል ትችላላችሁ። ስላዳመጣችሁኝ ከልብ አመሰግናለሁ። መልካም ጊዜ።